እነ ዶክተር ተሰባስበው የራት ፕሮግራም በቤታቸው ጥሩ ጊዜ ለማሳለፍ ዘና እያሉ ባለበት ያልታሰበ ነገር ተፈጠረ። የመግደል ሙከራ። የሀረግ እናት በቢላ የወጉበትን ቢላ ዘቤ ከነ ብርቱካኑ ከፊት ለፊታቸው ቁጭ አድርጎላቸዋል። መብራት አጥፍቶ ወቸው ጉድ! ሊዲያን ፈርታለች። ምን ይውጣት ይሆን? ሰላም ሰላም! ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል እያልን ዛሬ መተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ለምታረጉን ሁሉ ከልብ ከልብ እናመሰግናለን። በዛሬው እንግዲህ ሚስጥር ተከታታይ ድራማ ሚስጥር ነው፣ እውነትም ሚስጥር ነው፣ ያልተገለጹ በጣም ብዙ ሚስጥሮች ያሉበት ተከታታይ ድራማ ነው። እናም በባለፈው ክፍል እንደተመለከትነው እንግዲህ ቢላ ከነ ብርቱካኑ ተልኮላቸው ነበር፣ በራቸው ላይ ተቀምጦላቸው ነበር። ይህን ነገር ችላ ልንለው አይገባም፣ ሳይቀድመን መቅደም አለብን ቢለው ኪራም አሳዳጅና ተሳዳጅ መሆን አልፈልግም፣ እኔ ለማንም ምንም አድርጌ አላቅም። ስለዚህ ምንም እስካልሰራው ድረስ ለምን አሳዳጅና ተሳዳጅ እሆናለሁ? አላደርገውም ብሎታል። ኪራም ኧረ ተው ከመቀደም መቅደም ሳይሻል አይቀርም፣ የሆነ የሚከታተለን ሰው አለ፣ የሆነ የግድያ ሙከራ እኮ እያደረገብን ነው ቢለውም በጭራሽ አለ ዶክተር። ዶክተር ነገሮችን ሁሉ በራሱ መልካምነት የሚያይ ስለሆነ ቀለል አድርጎ ነበር የተመለከተው። ነገሩ ግን እንዲህ ቀለል ተደርጎ የሚተው አልነበረም። ግን ዶክተር ደግሞ አይ በጭራሽ ብሏል። እናም በዛሬው ክፍል እራት ለመብላት ኪራ ከእህቱ ከሀረግ ጋር፣ ዶክተር ደግሞ ዶክተር ኤርሚያስ ከባለቤቱ ሊዲያ ጋር ሰብሰብ ብለው ጥሩ ጊዜ እያሳለፉ እየሳቁ እየተጫወቱ እያለ እራት እየበሉ ድንገት መብራት ጠፋ። ያው የሀገራችን መብራት ነው በሚል ችላ ብለው ልክ መብራት ሲመለስ ደግሞ ፊት ለፊታቸው የመጨረሻችሁ እራት ነው፣ መልካም የመጨረሻ እራት ይሆንላችሁ የሚል ፖስታ ተቀምጦበት ቢላው ከነ ብርቱካኑ ከፊት ለፊት ቁጭ ብሎ ነበር። አይገርምም? ሊዲያ የገባት ትመስላለች። ከሌላዎቹ ሁሉም ደንግጠዋል፣ ወንዶቹም ሳይቀሩ። ነገር ግን የበለጠ ሊዲያ ከሁሉም በላይ ደንግጣለች። ግን ኪራኮ ግን ይህን ነገር ለፖሊስ እናመልክት ብሎት ነበር ለዶክተር ኤርሚያስ። ዶክተር ኤርሚያስ ነው አሻፈረኝ ያለው እንጂ ኪራ ዶክተር ይህን ነገር ማሳወቅ ይኖርብናል ቢለው እምቢ ብሎ ነው። ነገር ግን ወዲያው በዛው በተመሳሳይ ሰዓት ነበር ከፊት ለፊታቸው መጥቶ የተቀመጠላቸው። ሁሉም ደንግጠዋል፣ ወንዱም ሴቱም። የሊዲያ ግን ለየት ይል ነበር። ይህ ሁሉ ለእኔ ነው፣ እኔን እኮ በዚህ ቢላ እዘነጣጥልሻለሁ ነው የሚለው፣ እንደዚህ ብርቱካን እቆራርጥሻለሁ ነው የሚለው፣ የሞት ድግስ እየተደገሰልኝ ነው፣ ለእኔ ለብቻዬ እኮ ነው እንደዚህ የተደረገው እያለች በጣም እየተጨናነቀች ነበር። ሀረግ የራሷን ችግር የራሷን ጭንቀት ወደ ጎን ትታ እሷን ማጽናናት ጀምራለች። ወንዶቹም ኪራም ጀግና ስለሆነ እንግዲህ እሱ ደፋር ነው፣ ሁሉንም በድፍረት የሚወጣ ይመስለዋል። ሀረግ እጁን ብትይዘው መንጭቋት ሄዷል። መንጭቋት የሄደው ምንድን ነው እንግዲህ ይህንኑ ቢላውን የሰጣቸውን ሰው ማንነት ለማጣራት ተከታትሎ ቢሮጥም ሊያገኘው አልቻለም። እዚሁ አጠገባችን ነው እየተጫወተብን ያለ ሰው አለ፣ ግን መሶ የስወራ ብቃቱን ሳላደንቅለት አላልፍም ብሏል። በሩ ሲንኳኳ ኪራ እያንኳኳ ከውጭ ሆኖ ዶክተር ከቤት ሆኖ ለመክፈት ልበልተው እያለ ነበር። አይ ዶክተር፣ ሴቶቹ በጣም ተጨንቀዋል አለ። አይ ዶክተር፣ አንተ ምን ሴቶቹ ብቻ እኛም እኮ ተጨንቀናል፣ ሁላችንም ተጨንቀናል አለ ኪራ። እውነት ነው፣ ሁሉም ተጨንቀዋል። እናም እንግዲህ ሊዲያን እንደምንም አጽናንተዋት እኛ መልካም እስከሆነ ድረስ መጥፎዎች ደግሞ የስራቸውን የእጃቸውን አያጡትምና በጭራሽ ምንም ነገር አትጨናነቂ ሊዱ እያለች ነበር። መጥፎዎች ወደኛ በቀረቡ ጊዜ እኛ ደግሞ በመልካምነታችን በፍቅር እናሸንፋቸዋለን። መጥፎ ሰው ደግሞ የራሱ መጥፎነት ነው የሚያጠፋው እና ይዞሽ እያለቻት ሊዲያ እያጽናናቻት ነበረ። ሀረግ ሊዲያን እያጽናናቻት ነበር። እንግዲህ ሀረግ የሊዲያ አገባችኋለሁ የሚባሉት ወንዶች ማለቂያ የላቸውም። አሁን ደግሞ አዲስ ሌላን እንግዲህ አፈቅራለሁ እያለች ሌላውንም ደግሞ ለሰርጋችን ለአንዳንድ ነገር መዘጋጀት አለብህ አዲሱ ሙሽራ እያለች እንዲሁም ደግሞ ድርጅት ሱፐር ማርኬቱ ላይ ምርት ከገበሬዎቹ ሲያቀርብላቸው የነበረውን ደላላውን ወደ እነሱ አገናኝ የነበረውን እሱን ከዚህ በኋላ ተሰናብተሃል ብለው ይህንኛውን ደግሞ እንግዲህ አይ እንዴ ምንድን ነው አረዲያ አረቴ እንደው ብዙም አይዘልቀኝም ብቻ ግን ያው ከአንተ ጋር እስከመሆን እኔም ቸኩያለሁ እያለችው ሳለ አይዞህ አብሽር ብለው አውርተው የአንጀታቸውን የፍቅር ፍቅራቸውን ምን ማድረግ እንዳለባቸው እየተመካከሩ ቆይተው እንግዲህ እሷን በደስታ የዘጋችው ስልክ አሁንም ተሰባስበው ሳላ ድንገት ቁጭ ባሉበት አንድ ዜና ተነበበ። ዜናው ምንድነው? ወጣቱ የእሷ ፍቅረኛ የነበረው ወጣት ስሙ ተጠርቶ መኪናው ላይ ተገሎ እንደተገኘና ገዳዩ ግን ማንም እንደሆነ እንዳልታወቀ ሲነበብ ከዛ ሰው ሁሉ መሀል ሁሉም ራሱን ችሎ በቆመበት እሷ ግን ራሷን ስታ ኪራ እጅ ላይ ዘፍ ብላለች። አይ ኪራ እጅ ላይ ይጣልሽ ብሎ ረግሟት ይሆን እንዴ? አይ እንደዛ ይመስለኛል። ሲዘልቀኝ እንግዲህ ሲዘልቀኝ እንዲያ ነው እየዘለቀኝ ያለው። ኪራ እጅ ላይ ይጣልሽ አዙሮ አዙሮ ያላት ይመስል ዶክተር አለ ሀረግ አለች። ሁሉም ሰው በተሰበሰበበት ኪራ መርጣ እሱ ላይ ትወድቃለች። ኧረ ያድርስ እናንተ። አይ ሊዲያ። እናም እንግዲህ እሷን አፋፍሰው መኝታ ቤት እንደምንም ውሃ ምንም ደፍተው ዶክተሩን በጣም ተደናገጠ፣ አቅም አነሰው። ለካ ዶክተሮች ለራሳቸው ቤተሰብ አይሆንም የሚባለው ለዛ ነው። እናም እንግዲህ ዶክተር አቅም አጥቷል። አይን አይኗን ከማየት ውጭ ሌላ ምንም ሊያደርግ አልቻለም ነበር። ብቻ ከጎኗ ቁጭ ብሎ አይን አይኗን ነበር ይመለከት የነበረው። እናም እንግዲህ ምግብ ስላልበላች አቅም አጥታ ይሆናል ብላ ሀረግ ጉድ ጉድ ትላለች። ሊዲያ ደግሞ የውስጥ እንባ ታነባለች። ወደ ውጭ ወየው ብላ እንዳይወጣላት የሚስጥር ነው እንግዲህ በዶክተር ላይ የምታደርገው ሴራ ነው። ደግሞ እንዲያስችለው ደግሞ የምትወደው እንግዲህ እኔ ኪራንም ወድሃለሁ ትላለች፣ እቅፍ ናፍቆኛል ትላለች። እኛውንም እኔ የሊዲያ ነገር እኔ ብዙ አይገባኝም። ዶክተርንም እንደዛው ዘቤንም እንደዛው ያው ዝናቡን አዘነበላት እንጂ ዘቤ ማለት ነው። እና የሊዲያ ነገር ምንም በቅጡ የሚዘልቅ ነገር አይደለም። ነገር ግን ዞሮ ዞሮ እንግዲህ ወድሃለሁ የተባለው ሰው ስለሆነ ድንገት ሞተ የተባለው ያው ተራው የኔ ነው እያለችም ይሁን አላቅም። ብቻ ግን እጅግ በጣም አዝናለች፣ በጣም ከፍቷታል። እናም ከዛም በኋላ እንግዲህ ሀረግ ምግብ እንትን ብላ አቅም ስላጣች ነውና መቆም አለብሽ የኔ ቆንጆ፣ መበርታት አለብሽ፣ መነሳት አለብሽ እያለች ታጽናናት ነበር። እናም ይህን የተመለከተው ዶክተር እንዲህ አቤት እነዚህ ንጹህ ልቦች ምንም የማያቆሽሻቸው እያለ በሀረግ ሁኔታ እጅግ በጣም እየተገረመ ነበር። ምክንያቱም ሀረግ ምንም አይነት ለነሱ የተለየ እንግዲህ ማለት በእሷ ላይ ሊዲያ ያረገችባት ነገር ሁሉ ይሄ የሚገባት አልነበረችም። ነገር ግን የሀረግ ልቦና እጅግ በጣም ቅን ነው። ይሄ ነገር ዜናው ከመነበቡ በፊት የነበረው አጋጣሚ ምን ነበር? ሀረግና ወንድሟ ቤት ለቀው በቃ በእኛ ምክንያት ማንም ሰው ሲጎዳ ማየት የለብንም ብለው ነበር ለቀው ሊወጡ የነበረው። ለቀው እንደሚወጡ ደግሞ ለዶክተር ነግረውት ነበር። እናም እንግዲህ ዶክተር እንዳትወጣ ቢያስገድዳትም በአንዳንድ ነገሮች አሳምነው እሱ አሁንም ከጎኗ እንደሆነች እሱም ከጎኗ እንደሆነ ተነጋግረው ሻንጣቸውን ይዘው እዛ ሲደርሱ ነበር። ሊዲያ ግን ለተንኮል አስባ በቅርበት ለመከታተል እንዲመቻት በጭራሽ እኔ አሁን ለምጃቸዋለሁ፣ ድሮ እኮ እንደዛ ማረጋቸው የነበረው ያው እንግዲህ በአንዳንድ ነገሮች ነበር፣ አሁን ግን በጣም ለምጃቸዋለሁ፣ መውጣት የለባቸውም ብለው ስለነበረ እኔ እኮ በሀሳባችሁ አልተስማማሁም፣ መውጣት አትችሉም እያለ በነበረበት ጊዜ ነበርና የሁሉ ነገር የተፈጠረው። ይገርማል። እናም እንግዲህ ሀረግና ወንድሟ የሆነ ካፌ ላይ ቁጭ ብለው እየተጨዋወቱ ነበር። መብላት ፈልጌያለሁ፣ ትከፍያለሽ አትከፍልም እየተከራከሩ ጊዜያቸው ጨዋታቸው ደስ ሲል ነበር። ስለ እናታቸው፣ ስለ አስተዳደጋቸው፣ እናታቸው በምን አይነት ስነ ምግባር እንዲያሳደገቻቸውና እንዴት አይነት ጊዜም እንዳሳለፉ ሀረግንም ሲሸኝ የነበረው ጊዜ ሳይቀር ደስ የሚል ጊዜ አሳልፈው ነበር። እናም ሀረግ ስለ ሊዲያና ስለ ኪራ ግንኙነት አሁን ነው የምታውቃት በሚል አይነት ጥያቄ ጥብቅ ያለ ጥያቄ ሲሆን ከቤት ደግሞ መውጣት እንዳለባቸው ስትነግረው አይ መውጣት የለብንም በሽተኛ ናት ብለህ ነው አይደል ከዶክተር መራቅ የለብንም ሲላት በሽተኛ ናት ብለህ ነው አይደል ስትለው ኧረ እንደዛ አይደለም ሲል እንግዲህ ጥብቅ አርጋ ስትይዝ አልላቅ አልፋታ ስትለው እንዲህ አርጌ እበላለሁ ብለሽ ነበር እኮ ቢዛው ኧረ ቢዛው ብሎ ወጓን ለማስቀየር ቢፈልግም እሷ ግን አልረሳሁልህም እያለችው ብቻ ደስ የሚል የትና ወንድም ጊዜ እያሳለፉ ቆይተዋል። እንግዲህ ሊዲያ ደግሞ በዛሬው ጭንቀቱ ሁሉ ፈተናዎቹ የእሷ ሆነዋል፣ ከእሷ ጀምሯል። እናም አንድ message ስልክ ጥሪ ታስተናግዳለች። ያንም ስልክ ስታነሳው ዘበነ ነበር። ስልኩን አንስታ ከማስቀመጧ በፊት faint ነቅላ ሳለ ደግሞ አሁንም እንደምንም ስትነቃ ሜሴጆች ተላኩላት። ተከታትለው ሜሴጆች ተልከውላት ነበር። ሜሴጆቹን አንብባ ሳትጨርስ ነበር ፊት ለፊቷ ዘበነን ያየችው። ማየት ብቻ አይደለም ሽጉጥ አቀባብሎ ወደ እሷ እየቀረባት ነበር። ከዛም አልፎ ተርፎ እጆቿን ይዞ እንግዲህ ይተኩሰዋል ወይስ አይተኩሰውም የሚለውን በቀጣይ ክፍል የምንመለከት ይሆናል። ለዛሬ የነበረን ቆይታ ይህንን ይመስል ነበር። ሀሳብ አስተያየታችሁን በ comment ስር አስቀምጡልን። Like፣ share፣ subscribe እያደረጋችሁ አበረታቱን። ከልብ እናመሰግናለን።